Surprise family surprise። ለካ ጋሽዬ እንደዛ ደፋ ቀና ያሉት ለካ comment ላይ ለካ YouTuber ኦች አራራራራ አብርሽ ኖርልን አስተማሪያችን። እንግዲህ ዛሬ ለአባቱ ቤት surprise አድርጓል። ነገ ቀጣይ ደግሞ ሩታዬ ቤተሰቧን surprise ታደርጋለች። ደስታችን ሙሉ ሆነ ማለት ነው። ቲክቶክ ላይ የዘቀዘቃችሁ እናትና አባት ክብር የሌላችሁ ዛሬ ላይ ውጤት ነው። ምንም አታውቋቸው። ዘቀዘቃችሁ፣ ሰደባችኋቸው፣ ምንም እነሱ ለውጥ ላይ ነው ያሉት። በእውነት በጣም አባት መከታ ነው። ነገር ግን
በዚህ እጅ በምን አቅም
ይችላል ማለት ስድብንም ምንንም ችሎ ነው ዛሬ ደረሰው። Like subscribe ያደርጋችሁ አባት መከታ ነው። ይሄንን ቪዲዮ እስከ መጨረሻ አይታችሁ comment ላይ السلام عليكم ورحمة الله وبركاته። ግሪስ family ዎች ሰላም ሰላም ብለናል። ክርስቲያን ወገኖቼም ሰላም ብያለሁ። እንዴት ናችሁ? ዛሬ እንግዲህ like subscribe አድርጎ ጋሽዬ ሲያለቅሱ በጣም ልቦ የተነካና ለካ የሰው ልጅ ስራ እየሰሩ ነው እንዴ ጋሽዬም በቃ እምነት የወሰድኩት በዛሬው ቪዲዮ ነው። እኔ እስከ ዛሬ ጋሽዬን እያሰደቧቸው ያሉት ልጆቻቸው ናቸው ብዬ ነበረ የማስበውና ዛሬ የስራ ውጤት ነው አባቴ surprise ይሄ ይገባሃል ብለው ማስታወቂያ ሲያሰሯቸው እና ለራሳቸው ቤት ሲገዛላቸው ልጃቸው ብዙ ነገር አስታወስኩኝ። ወደኋላ ተመለስኩኝ እና የተዘቀዘቁበትን ብዙ ነገር የደርሶባቸዋል እና ከነ ሚስታቸው ከነ ሁል በቃ ተዘቅዝቀዋል ጋሽዬ ሚዲያ ላይ። እና ለካ እርግጥ YouTube ነበራቸው በስማቸው እና ለኤፍሬም ሰጥተው መሆኑን እናውቃለን ሁላችንም። እና ዛሬ ላይ ግን አዲስ ከትንሽ ከተማ ወደ ትልቅ ከተማ ልጃቸው ሲያስገባቸው ቤት ሲገዛላቸው ማለት ነው በጣም ደስታ ተሰማኝ፣ ተማርኩበት። የሰራ ሰው እና የተሰደበ ሰው የትም እንደሚደርስ በቃ አንድ ሰው ተሰርቦም ተገፍቶ የፈለገው ቦታ ሲደርስ ምንም አይደለም። የተራ ሰው ሰደበኝ አልሰደበኝ የማያቀኝ ማንነቴን የማያቅ ሰው የሚዲያ ሰው ሰደበኝ አልሰደበኝ ምንም እንደማይፈረጭጭ እነሱ እየሄዱ ነው፣ እኛ ግን እንደዚሁ ቦታ ነው ያለ ነው፣ ስድቡ ቦታ ነው ያለ ነው፣ አይምሯችን ዝቅ እያለ ያለ ነው። እና ሲያለቅሱ በጣም ተሰማኝ። ማለት አባት ክብር ነው። ሚዲያ ለምን አመጧቸው? አባትየውም ድራማ እየሰሩ ነው እንደ ብዬ ብዙ ጊዜ ተናግሬያለሁ። እኔም ማለት እንደዚህ በቃ ለስራ እንደሆነ ምንም ገብቶኝ አያውቅም። እና ዛሬ ላይ ግን እንደዛ አይነት ቪዲዮ ሲመጣ ምን ተሰማችሁ? ይሄንን አብርሽ ዛሬ ያስደሰተውን ቤተሰቡን ሩታዬን በቅርብ አባትና እናቷን surprise እንደምታደርግ ተስፋ አደርጋለሁ። ማለት ሁላችንም እዚህ ሚዲያ ላይ አይተናል። ሁሉም ቤተሰቦቹን አስረግጧል፣ አሰድቧል፣ ዝቅ አስደርጓል ማለት ነው። ነገር ግን ምንም አይደለም። የማያውቃችሁ ቢሰርባችሁ ምንም የሚቀንስባችሁ ነገር የለም እና ሩታዬም ይሄን ቪዲዮ እንደምትሰሚ ተስፋ አደርጋለሁ። እናትና አባቶችሽን surprise እንደምታደርጊ በቅርብ ተስፋ አደርጋለሁ። ጠንክረሽ በርትተሽ ስሪ ማለት ነው እና ነገ ተነገ ወዲያ ደግሞ ብዙ ነገር ይፈጠራል ማለት የሰው ልጅ ይኖራል፣ ይሰራል፣ ይቀየራል ማለት ነው። Like፣ subscribe፣ share አድርጉና ምን እንደተመኘው ልንገራችሁ። እኔ በነገራችን ላይ ምኞቴ እኔ ክፍለ ሀገር አደግኩበት ቦታ መኖር ምኞት የለኝም። ቢሳካልኝ እኔም እንደ ማንኛውም ሰው ሰፊ ከተማ ቤት ገዝቼ ብኖር ደስተኛ ነኝ። እዛ አደግኩበት ቦታ ለመኖር አንድ ቀን አስቤ አላውቅም በህይወቴ ማለት ነው። አንድ ቀን እንዲያውም ገና ሳላገባ ነበር እኔ ውጭ የምመኘው ማለት ነው። በጣም ጥሩ ከተማ በቃ እንዳውም እንደዚህ ፎቅ ምናምን እንደ ብርቅ ማለት ነው። ያው መቼም ታውቃላችሁ እድገታችን ክፍለ ሀገር እና ፎቅና ምድር ቤት ምናምን እንደዚህ ነው ምኞቴ ነበረ። ግን ያ ነገር ተስኖኝ አይደለም። ያው ሀገራችሁ ላይ የቤተሰብም ጫና የቤተሰብም ቤት የወንድም እህት ብዙ ጫና ስለሚደርስ ነው እንጂ ፎቅ መገንባቱን የአረብ ሀገር መጥቼ ተስኖኝ አይደለም። ብዙ ነገር ሰርቻለሁኝ። ነገር ግን ዛሬ በአብርሽ የተማርኩት ነገር በጣም የሚያስደስተው ቤተሰብ ማስደሰት ነው። አሁን የሱ ቤተሰብ በጣም ተሰርበዋል፣ ተረግጠዋል፣ ተዘግዝቀዋል። በእውነት ምንም በቃ ልጃቸውን የሚጠቀመው እርግጥ ልጅ ያገኘ አባትም እናትም አገኘ ነው እና ግን ልጅ ትዳሩን ከያዘ ለራሱ ነው። ግን አባት እንደዛ እየመጡ እንደ ድራማ እየሰሩ እንዴት የሽማግሌ ምናምን ብዙ ነገር ተብለዋል። ዛሬ ላይ ግን የአዲስ አበባ ላይ መኖሪያ ቤት ማስታወቂያ ሰርተው ሲገዙ ሳይ ምን አገባ ቢዘቀዘቀ እሱ በአካል አለ፣ ዘቀዘቁት አልዘቀዘቁት ቲክቶከሮች ብዬ በቃ የሰው ልጅ ለካ ለጥቅም ብሎ ብዙ ነገር ይሆናል፣ ለገንዘብ ብሎ ብዙ ነገር ይሆናል ብዬ ተማርኩበትና ራሴን ሰፋ አደረግኩት ማለት ነው። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ ሁልኝ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ family ዎቼ። እና የሰው ልጅ ከሰራ የትም እንደሚደርስ እሱ አብርሻል የራሱን ቤት የራሱን መኪና ነገ ጋሽ የመኪና ሲነዱ ነው የምናየው። ለምን የሰው ልጅ ጠንክሮ ነው እየሰራ ያሉት። ሁሉንም ትተው ወደኋላ ብለው እነሱ ወደፊት ናቸው። እኛ ግን ቲክቶክም ላይ ዩቱብ ላይ ተቀምጠን በዛ ወጣ በዛ ወረደ እያልን ራሳችንን ጊዜያችን እየበላን ነው። ጊዜያችን እያሳለፍን ነው። ስራ ላይ አይደለንም፣ ወሬ ላይ ነን። እሰቡት፣ ተማሩበት። ዝም ብላችሁ አታሽቃብጡ። በእውነት ማለት መውደድና መሰዳደብ አንድ አይደለም። ሰው ልጅ ተወዱታላችሁ፣ ታደንቁታላችሁ በስራው። ነገር ግን ቪዲዮውን ታውለታላችሁ፣ ስጦታ ሰጣችሁ ማለት ነው። 10 ደቂቃ ቪዲዮ ለእነሱ መጣቀረ ብሎ ጠብቆ ማየት ለእነሱ ክፍያ ነው፣ በነጣ አይደለም። ከፍለን ነው የምናያቸው። በእውነት ከፍለን ነው የምናያቸው። እኛ ራሳችን ከፍለን የእነሱን ቪዲዮ የምንመለከተው ወደን ፈቅደን። ስለዚህ ብዙዎቻቸው ይሰዳደባሉ እና በጣም የወጣ ስድብ ማለት ነው። በጣም በጣም። እና ዛሬ እኔ የተሰማኝ የራሴን ቤተሰቦች ኢንሻአላህ እናቴም አዲስ አበባ ላይ ከሰራሁ ጠንክሬ የትም እንደምደርስ ስለማውቀው ማለት ነው። እናቴንም ራሴንም በሰፊ ከተማ መኖር በቃ ሞት አይቀርም። ጠበብ ካላይ ከተማ ሰፋ ያለ ከተማ አይምሯችሁም ሰፋ ይላል። ሰው ጋር የምትገናኙ ሰው ለራሱ ክፍለ ሀገር ያለን ሰውና አዲስ አበባ ያለ ሰው እኩል አይደለም። አዲስ አበባ ሰው ፈታ ብሎ የሚኖር ሰው ነው። በዚች በጠባብ ቤት ማለት ነው። አዲስ አበባ ላይ ኑሮ እንደዚህ እንትን አይደለም። ነገር ግን ሰው በቃ የገባው ነው፣ አብሮ ነው ተዋህዶ የሚኖረው። እና እኔ ምኞት ተመኘሁኝ። አዎ ቅናት አይደለም፣ በእውነት ተመኝቻለሁ። ደስ ያለ እኔም እንዳብሽ አባት እንደዚህ እናቴ እንዴት ታለቅሳለች? እንኳን እዛ አይደለም ኮምቦልቻ ቤት ለምን ገዛችሁ ብላ ታለቅሳለች። እኔ ቤቴ በቂ ነው ነው የምትለው። ስለዚህ ኢንሻአላህ ምኞት አይቀርም በእውነት። እና ሲያለቅሱ በጣም አልቅሼ ነው ለካ እንደዛ ሲዘቀዘቁ ሲሰደቡ የነበሩት ለዚህ ነው አይደለ? ትልቅ ቦታ እንዲደርሱ ነው አይደለ ነው ያልኩት። እና ሩታዬ በአሁን ሰዓት ወደ ሩታ እመጣለሁ። አንቺን በቅርብ ቀን እናትና አባቶሽን surprise አድርገሽ እንደምታስደስቻቸው ተዘቅዝቀው ተሰርበው ተረግጠው ተንቋሸው አይቀሩም። Surprise አድርገሽ እኔ ሞራላችን እንድትጨምሪልን ተስፋ አደርጋለሁ። አብርሽ እንዳስደሰተ ቤተሰቡን አንቺም ቀጥይበት። አዎ ይሄን ነው የምለው። በእውነት እናትና አባቶችሽን እንድታስደስችም እንጠብቃለን። በጉጉት እጠብቃለሁ። እኔ የሰራ ሰው የትም ይደርሳል። እየሰራች ነው። ከማንም በላይ እይታ አላት። 200,000 ይዛ ከአብርሽ ጋር እኩል ነው የሚታይላት። 300 400,000 ሰው ይዞ ሩታም እኩል ነው የሚታይላት። ምንም ችግር የለውም። የመግዛቱ አቅሙ ይኖራታል። ስለዚህ እንጠብቃለን የኔ ቆንጆ የኔ ልዕልት ማለት ነው። አንቺም እንድታስደስችልን እንጠብቃለን። ተዘቅዝቀው ተሰርበው ተዋርደው በሚዲያ ላይ ቤተሰቦችሽን ማስደሰት አለብሽ ብዬ አስባለሁ። እንደ ሴት ይሰማኛል፣ ተሰምቶኛል። ማለት ለምንም ቢሆን አንድ ፍቅርን አቅርባ ቤተሰቧን ያስረገጠ የሩታ ናት። ሚዲያ ላይ ማንም ቤተሰቡን የሚነካበት ሰው አይወድም። የእሷ ቤተሰብ ግን አመት 2 አመት ሙሉ ሲረገጡ ዛሬ ላይ surprise አይደለም ብዙ ነገር ይገባቸዋል በእውነት። እና ቅናት አትሉትም ምን አትሉትም ምኞት ተመኝቻለሁ። በቃ እናቴን አዲስ አበባ ላይ እንደዚህ surprise አደርጋት ያለ እርካታ ያለ ደስታ ማለት ነው። እና ጋሽዬ ባያለቀሱት የደስታ ለቅሶ ነው።
ገና ብዙ ነገር ይደረግላቸዋል። ሰው ሊጠንክሮ ተሰራ ብዙ ማድረግ ስለሚችል ማለት ነው። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ ተመልከቱ። አበረታቴ ፋፊ ምኞትሽ ጥሩ ነው። አዎ እኔ እንግዲህ ምኞት አይቀርም፣ ብዙ ነገሮችን ማድረግ እችላለሁ። ገና ነኝ። ብዙ እንኳን ለእናቴ አይደለም ለብዙ ሕዝብ ተርፋለሁ ብዬ ተስፋ አደርጋለሁ ጠንክሬ ከሰራሁ። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ የፈለጋችሁ comment ጻፉና ሩታን በቅርብ ቀን እንጠብቃታለን። Surprise ለቤተሰቧ በማስታወቂያም ቢሆን በምንም በቃ መሆን አለበት። ይሄ የኔ እቅድ ነው። በቃ ማስደሰት አለበት። ቲክቶክ ላይ ያ ሁሉ እናንተ በውሻ እኮ ነው የሚያቀናብሩት እናትና አባትን። ስንት እኮ አይምሮ የሌለው ሰው አለ እዚህ ሚዲያ ላይ በውሻ እናቴ ሞተች። በእውነት አያምም? በጣም ነው የሚያምም እናትና አባት ሲዘቀዘቅ ማለት ነው። ዛሬ ላይ ግን ውጤት ሆናችሁ እንደዚህ።